ሰላም ጤና ይስጥልኝ። ዛሬ ደግሞ እንግዲህ እንደተለመደው በጤናማ ምግብ ብቅ ብያለሁኝ። ዛሬ ደግሞ የማሳያችሁ ይኸው እንደምታዩት ላይን በጣም ያማረ ቆንጆና ቀላል ነው። አብራችሁን ቆዩ። Subscribe ያደረጋችሁኝ እንግዲህ እንኳን በደህና መጣችሁ። ያላደረጋችሁኝ ደግሞ subscribe እያደረጋችሁ የደውል ምልክቷንም እየተጫናችሁ ቤተሰብ ሁኑኝ። ስለሚኖራችሁ ጊዜ ሁሉ እጅግ አድርጌ አመሰግናለሁ። እንግዲህ ወደ አሰራሩ እንሄዳለን። ወደ አሰራሩ ስንሄድ ያው እንደምታዩት አሳይን ዝፍዝፍ በጨው አድርጌ ውሃውን ቀይሬ ነበር። እንደገና ጨው አድርጌበት፣ ማነው ሎሚ አድርጌበት ዘፈዘፍኩት። እስከዛ ደግሞ ድንቼን እንደዚህ ልጬ ከመክተፌ በፊት ስለማላጥበው መጀመሪያ ነው ያጠብኩት። አጥቤ ድርቅ እንዲል ስለምፈልገው በ paper towel ድርቅ አደርገውና ያው seasoning አደርገዋለሁኝ ማለት ነው። እዚህ ጋር የመጥበሻ ቅጠል አደረግኩኝ። ከዛ ፐፕሪካ አደረግኩኝ፣ parsley አደረግኩኝ፣ parsley ደረቁን። ከዛ ትንሽ ጨው አደረግኩኝ። ከዛ olive oil አደረግኩኝ። ትንሽ ትንሽ ነው በጣም የማደርገው። እዚህ ጋር ደግሞ onion salt የሚባለው በጣም ትንሽ ነው ያደረግኩት። አንድ ማንኪያ ሁለት ማንኪያ አልላችሁ፣ ምክንያቱም በጣም ከዛ ያነሰ ያነሰ ነገር ስላደረግኩኝ እንደዛ አድርገን ያው bake ነው የምናደርገው፣ አልጠብሰውም። ስለዚህ ይሄ ደግሞ በጣም ጤናማ ነው ለልጆቻችሁ፣ ዘይት ብዙ አይዝም መጥበሱ። እንደዚህ አድርጎ ለልጆቻችሁ መስጠት በጣም ጥሩ ነው ብዬ አስባለሁ ከሚጠበሰው። Oven ውስጥ በ350 ዲግሪ ለ20 ደቂቃ አደርገዋለሁ። 5 ደቂቃ ሲቀረው ድንቹ ከመብሰሉ በፊት ብሮኮሊ ከታለሁኝ። ልክ 15 ደቂቃ ሲሞላው ድንቹ ብሮኮሊ ያደርግበታለሁ። በኋላ ላይ ታዩታላችሁ፣ አብሮ እኩል በስሎ ይወጣል ማለት ነው። እና አሳይን ደግሞ እንደዚህ መሀል መሀል ይሄ ቀዩን ብዙ እንትን ደስ የሚል ነገር ስላይደለ ቆርጫ አወጣውና አሳይንም እንደዛው በቅመም አሸዋለሁኝ። ቅመሞች ጨማምርበትና በ paper towel በጣም አድርቄዋለሁ። ከዛ black pepper አደረኩበት፣ onion salt አደረኩበት፣ ጨው አደረኩበት እና thyme አደረኩበት እዚህ ጋር ትንሽ። ከዛ እሱንም bake ነው የምናደርገው። Olive oil አደርጋለሁ። ከዛ ያው ይሄም bake ነው የሚሆነው ማለት ነው፣ አይጠበስም። በጣም ቀላል ነው። ቤታችሁ አይሸትም፣ የሚጠባበስ ነገር የለውም። የሆነ በቃ ለስራ ቦታ የሚይዛችሁት የምትሄዱት ጥብስብስ አድርጋችሁ ማነው እዛ oven ውስጥ በቃ bake አድርጋችሁ በጣም ቀላል ነው፣ ጤናማ ነው። ለምሳቃችሁ ይሆናል፣ ለልጆቻችሁ ራት ይሆናል፣ ምሳ ይሆናል። በጣም ቀላልና እንደምትወዱት ነው። በጣም ይጣፍጣል። ብሮኮሊንም እንደዛው ጥቁር ቅመም አረኩ፣ ጨው አረኩ፣ olive oil አደረኩኝ። ያው 5 ደቂቃ ድንቹ ሲቀረው ከትቼዋለሁ። ከዛ እነሱ ሁሉ እስከሚበሳስሉልን ድረስ ሰላጣ ደግሞ ከጎኑ ማባያ እንከትፋለን። በጣም ቀላል፣ በጣም ጤናማ፣ በጣም ትወዱታላችሁ። ዘይት የለውም። ለሰውነታችንም በጣም ተስማሚ ነው። ወጥ እንጀራ ሁሌ ከማብዛት እንደዚህ አንዳንድ ጊዜ በመሀል መብላቱ በጣም ጤናማ ያደርገዋል። እና ሰላጣውን ካጠብኩ በኋላ እዚያው vinegar ትንሽ ውሃ ውስጥ አድርጌ ደግሞ እንደገና በሱ አጥበዋለሁ። ያው ሰላጣም የምታውቁት ነው፣ ቤታችሁ ያለውን ነገር ቲማቲም ሰላጣ፣ ይሄን ቃሪያ፣ ሽንኩርት ማድረግ ይቻላል። እኔም ቤቴ ውስጥ ያለውን ነገር ጨማምሬ እንደዚህ። ይሄ ደግሞ ያው የሰላጣ ማድረቂያው ነው። በኋላ ድርቅ እናደርገዋለን ማለት ነው። ሰላጣውን ከከታተፍን ውሃውን ካጠለልን በኋላ ሌላ የቀረ ውሃ እንዳይኖረው እንደዚህ ድርቅ እናደርገዋለን። በሰለ ድንቻችን፣ ብሮኮሊያችን፣ አሳው ትንሽ አሳው ነው እንግዲህ 15 ደቂቃ አሳው ደግሞ ይበስላል። እስከዛ ድንች ሰላጣችንን እናዘጋጃለን። እዚህ ጋር olive oil ማነው olive ፍሬው እንትኑ ነበረኝ፣ እሱን ጨምርበታለሁ ከአንድ ሶስቷን። በቃ በጣም ጤናማ ነው። ሰላጣው እንደዚህ ለብቻ ታደርጉታላችሁ ለምሳቃችሁ ከፈለጋችሁ። እና ሰላጣውን የማደርግበት ሳህን ያው ፕላስቲክ ነው፣ ለብቻ ነው። አሳውንና እንትኑን የምከትበት ሳህን በኋላ ላይ ታዩታላችሁ። አማዞን ላይ ነው የገዛሁት። የራሱ ማሞቂያ ያለው ሳህኑና ያው ስራን ቦታ ከሄዳችሁ break ኣችሁ ከመድረሱ ከ10 ደቂቃ ከምናምን በፊት ማሞቅ ትችላላችሁ። ሾፌርም ከሆነ እንግዲህ ያው መኪና ላይ ማሞቅ ይቻላል። መኪና ላይ ማሞቅ የሚቻልበት ነገር ነው። ስለዚህ እዛ ላይ አሙቀው መብላት ይቻላል። በጣም ጥሩ ሳህን ነው። በጣም ነው የወደድኩትኝ። ከፈለጋችሁት አማዞን ላይ ነው የገዛሁት። Link ኡን አስቀምጥላችኋለሁ። በቃ ቃሪያ፣ ቲማቲም፣ ሽንኩርታችንን ከተን ነገራ እንትኑ ድንቹ፣ ብሮኮሊው፣ አሳው ደግሞ ready ሲሆን በነገርኳችሁ በዛ ሳህን አደርገዋለሁ። ሎሚ ቆርጬ ነገ ለአሳው ማድረጊያ አደረግኩኝ።
ይሄ ደግሞ dressing ኡ ነው። አሁን ያው መጨመር ስለማንችል ሰላጣችንን እንዳይገልብን በ Ziploc እንደዚህ ከሁለት አይነት Italian season Italian እና የ dressing ሁለት አይነት dressing ነው ያደረኩት። በ Ziploc ክድን ታደርጉታላችሁ። ነገ ቅልቅል አድርጎ ለመብላት አሳችን ready ሆኗል። የነገርኳችሁ ሰሃን ይሄ እሱ ውስጥ እናደርጋለን። ነገ አሙቆ ለመብላት በጣም ቀላል፣ በጣም እንደምትወዱት ተስፋ አደርጋለሁ። ስለ ጊዜያችሁ ስለነበራችሁ ጊዜ ሁሉ እጅግ አድርጌ አመሰግናለሁ። እንግዲህ ያላደረጋችሁ እንዲሁ ቤተሰብ subscribe እያደረጋችሁ ቤተሰብ ሁኑኝ። ሰላም ሁኑልኝ። መልካም አዲስ ዓመት። አሁንም በድጋሚ እንግዲህ እስከ መስቀል በዓል ነው። እግዚአብሔር ከሁላችን ጋር ይሁን። ሰላም ሁኑልኝ። በጣም አከብራችኋለሁ፣ እወዳችኋለሁ። Bye bye።